የእንግሊዝ ፕሪሚየር ሊግ ነገ ክሪስታል ፓላስ ከአርሰናል በሚያደርጉት ጨዋታ ይጀምራል። ከፕሪሚየር ሊጉ ጋር ተያይዞ እንግዲህ የትኞቹ ክለቦች በተለይ top six የምንላቸው ስድስቱ ትልልቅ የፕሪሚየር ሊግ ክለቦች የትኞቹን ተጫዋቾች አስፈረሙ፣ የትኞቹ ተጫዋቾችስ ከነዚህ ክለቦች ለቀቁ፣ በምን መልኩስ በ pre-season ኡ ራሳቸውን አጠናክረዋል፣ በዝውውር መስኮት ውስጥ በምን መልኩ ተሳተፉ የሚለውን ጉዳይ በስፋት የምናነሳ ነው የሚሆነው። ከዚህ ጋር ተያይዞ እንግዲህ አድማጮቻችንም ቀጣይ ውድድር ዓመት የእንግሊዝ ፕሪሚየር ሊግ ዋንጫን የማንሳት የተሻለ እድል ያለው ክለብ የትኛው ነው የሚለውን ሊያደርሱን ይችላሉ። Top four ወይም ደግሞ ምርጥ አራት ውስጥ የሚያጠናቅቁትን ክለቦችም እንዲሁ የሚያደርሱን ከሆነ መልሰን ለአድማጮች የምናደርስ ነው የሚሆነው። የእንግሊዝ ፕሪሚየር ሊግን እንግዲህ በስፋት እንመለከታለን። ከዛ ውጭ የተለያዩ የዝውውር መረጃዎችም እንዲሁ እየወጡ ነው የሚገኙ። ትላንት ምሽት ላይ ወጡ በርካታ የዝውውር ዜናዎች አሉ። ከማርክ ኩኩሬላ ከአሌክስ ቴሌሽ ጋር ተያይዞ የወጡ መረጃዎች አሉ። እነዚህ መረጃዎችን እንግዲህ ወደ አድማጮች የምናደርስ ነው የሚሆነው። ከአትሌቲክስ ጉዳይ ነው የምንጀምረው። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በኮሎምቢያ ካሊ እየተደረገ ነው የሚገኘው። ኢትዮጵያን አትሌቶችም እንግዲህ በመክፈቻው ዕለት ሜዳሊያን ማግኘት እንደቻሉ እናስታውሳለን። በ3000 ሜትር ሴቶች የብር ሜዳሊያ፣ በ5000 ሜትር ወንዶች ደግሞ የወርቅ ሜዳሊያን ኢትዮጵያን አትሌቶች አግኝተዋል። ተጨማሪ ሜዳሊያ እንግዲህ ትላንትናም ተደርጓል። ትላንት ኢትዮጵያን የተሳተፉባቸው በርካታ ውድድሮች ናቸው የተደረጉት። ትላንት ግን በጣም ኃይለኛ ዝናብ በካሊ ኮሎምቢያ መከሰቱን ተከትሎ እንግዲህ ለ2 ሰዓት ያክል ውድድሮቹ ተራዝሞ ነበር። ከ2 ሰዓት በኋላ ሊደረጉ ከነበረበት ሰዓት 2 ሰዓት ተራዝሞ ነው ውድድሩ የተጀመረው። በ1500 ሜትር ወንዶች ፍጻሜ ትላንትና ኢትዮጵያዊው አትሌት ኤርሚያስ ግርማ 3:37.24 በመግባት ለኢትዮጵያ የብር ሜዳሊያን ማስገኘት ችሏል። ሬኖልድ ቼሪዮት ከኬንያ ይህን ውድድር ማሸነፍ ችሏል። 3:35.83 በመግባት ነው ውድድሩን ማሸነፍ የቻለው። ዳንኤል ኪማዮ እንዲሁ ከኬንያ 3:37.43 በመግባት ሶስተኛ ደረጃን ይዞ ያጠናቀቀው አትሌት ሆኗል። በዚህ በፍጻሜ ውድድር ላይ የተሳተፈው ሌላኛው ኢትዮጵያዊ አትሌት አድሃና ካሳይ እንዲሁ 3:38.10 በመግባት አራተኛ ደረጃን ይዞ በማጠናቀቅ የዲፕሎማ ተሸላሚ የሆነው ሌላኛው አትሌት መሆን ችሏል። ኤርሚያስ ግርማ እንግዲህ ገና 17 ዓመቱ ላይ የሚገኝ ታዳጊ አትሌት ነው። በዓለም አትሌቲክስ ሻምፒዮና ላይ እንዲሁ ተሳታፊ እንደነበረ እናስታውሳለን። የኢትዮጵያ ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ እንዲሁ አሰላ ላይ በተደረገው ውድድር የኢትዮጵያ በ1500 ሜትር አሸናፊ እንደነበረ እናስታውሳለን። የትላንትና ውድድር እንግዲህ ሁሉም አትሌቶች በጣም ጥሩ የሚባል ሰዓት ያስመዘገቡበት ውድድር ነው ብሎ ማንሳት ይቻላል። ገና ታዳጊዎች ናቸው። ከ20 ዓመት በታች የሚገኙ አትሌቶች ቢሆኑም 3:35 መግባታቸውን ተከትሎ እንግዲህ ጥሩ ውድድር አድርገዋል ብሎ ማንሳት ይቻላል። ኤርሚያስ ግርማ ሌላኛውን የብር ሜዳሊያ ትላንትና ለኢትዮጵያ ያስገኘው አትሌት ሆኗል ማለት ነው። ሌላኛው ውድድር ትላንትና የተደረገው የሴቶች 800 ሜትር ፍጻሜ ነው። በዚህ ውድድር ላይ ኢትዮጵያዊቷ አትሌት ቅሳነት አለም ስምንተኛ ደረጃን ይዛ ነው ያጠናቀቀችው። ስምንት አትሌቶች ናቸው ውድድሩ በፍጻሜው የተካፈሉት። ብቸኛዋ በፍጻሜው ሁለት የማጣሪያ ውድድሮችን አልፋ በፍጻሜው ኢትዮጵያን የወከለችው ቅሳነት አለም ስምንተኛ ደረጃን ይዛ አጠናቃለች። ሮሲን ዊልስ ከአሜሪካ 1:59.13 በመግባት ማሸነፍ ችላለች። እንዲሁ አውድሪ ዌሮ ከስዊዘርላንድ 1:59.53 በመግባት ሁለተኛ ደረጃን ይዛ ያጠናቀቀችው አትሌት ናች። ጁሊየት ዋይቴከር ከአሜሪካ እንዲሁ ሶስተኛ ደረጃን ይዛ ማጠናቀቅ ችላለች። ሮሲን ዊልስ እንግዲህ የአሜሪካዊት አትሌት ናት። ውድድሩን የገባችበት 1:59.13 የሻምፒዮንሺፑ ወይም የውድድሩ ፈጣን ሰዓት ሆኖ ተመዝግቧል። ስለዚህ የውድድሩን ወይም የሻምፒዮንሺፑን ሪከርድ ጭምር በመስበር ነው አሜሪካዊቷ አትሌት ማሸነፍ የቻለችው። ቅሳነት አለምም እንግዲህ ጥሩ የሚባል ሰዓት ይዛ ማሸነፍ ባትችልም ጥሩ የሚባል ሰዓትን ይዛ ነው ውድድሩን ያጠናቀቀችው። ሌላኛው ውድድር ትላንትና የተደረገው የ3000 ሜትር ወንዶች ማጣሪያ ነው። በዚህ የማጣሪያ ውድድር ላይ ሁለት ኢትዮጵያውያን አትሌቶች ተካፍለዋል። ድሪባ ግርማና መላክነ አዘዘ በዚህ ውድድር ላይ ተካፍለው ነበር። ሁለቱም አትሌቶች ከየምድቦቻቸው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በአጠቃላይ ከተደረገው ማጣሪያ እንግዲህ ድሪባ ግርማ የማጣሪያውን ሶስተኛ ፈጣን ሰዓት በማስመዝገብ ነው ወደ ቀጣዩ ዙር ማለፍ የቻለው። መላክነህ አዘዘ ደግሞ ስምንተኛ ፈጣን ሰዓት አስመዝግቦ እንዲሁ ወደ ግማሽ ወደ ፍጻሜ ማለፋቸውን ያረጋገጡ ሁለት ኢትዮጵያውያን አትሌቶች መሆን ችሏል። በ3000 ሜትር መሰናክል ወንዶች እንዲሁ የማጣሪያ ውድድር ተደርጎ ነበር። ሳሙኤል ኡጉማና ሳሙኤል ፍሬው በዚህ ውድድር ላይ የተሳተፉ አትሌቶች ናቸው። ሳሙኤል ኡጉማ አንደኛ ፈጣን ሰዓት በማስመዝገብ ከሁሉም ተወዳዳሪዎች በ3000 ሜትር መሰናክል ወደ ቀጣዩ ዙር ወይም ወደ ፍጻሜ ያለፈው አትሌት ሆኗል። ሳሙኤል ፍሬው ደግሞ አራተኛ ፈጣን ሰዓት አስመዝግቦ ወደ ፍጻሜ ያለፈው ሌላኛው አትሌት መሆን ችሏል። ዛሬም እንግዲህ የዓለም አትሌቲክስ ሻምፒዮና ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ቀጥሎ ይደረጋል። ኢትዮጵያን አትሌቶች የሚሳተፉባቸው ውድድሮች አሉ። በ800 ሜትር ወንዶች ኤርሚያስ ግርማና መርሲሞይ ካሳሁን በዚህ ውድድር ላይ ይሳተፋሉ። ኤርሚያስ ግርማ ቅድም እንዳነሳነው በ1500 ሜትር ትላንትና የብር ሜዳሊያ ለኢትዮጵያ ማስገኘት የቻለ አትሌት ነው። ዛሬ ደግሞ በ800 ሜትር የመጀመሪያ የማጣሪያ ውድድሩን ያደርጋል። ሁለት የማጣሪያ ውድድሮችን ደግሞ ማለፍ የሚችል ከሆነ በፍጻሜ ዳግመኛ የምንመለከተው ይሆናል ኤርሚያስ ግርማን። ከዛ ውጪ በ1500 ሜትር ሴቶች እንዲሁ የማጣሪያ ውድድር ይደረጋል። መብርሂት መኮንንና ብርቄ ኃይሎም በዚህ ውድድር ላይ በ1500 ሜትር ማጣሪያ የሚሳተፉ ኢትዮጵያን ሴት አትሌቶች ናቸው። በ3000 ሜትር ሴቶች መሰናክል እንዲሁ ዛሬ የፍጻሜ ውድድር ይደረጋል። በዚህ ውድድር ላይ መሰረት የሻነና ሲምቦ አለማየሁ በዚህ ውድድር ላይ ይሳተፋሉ። ሲምቦ አለማየሁ በዓለም አትሌቲክስ ሻምፒዮና ላይ እንዲሁ ኢትዮጵያን ወክላ መሳተፍ የቻለች ወጣት አትሌት ናት። በዚህ ውድድር ላይም የዛሬውን ውድድር የማሸነፍ ቅድመ ግምት ካገኙ አትሌቶች ውስጥ ትገኝበታለች። መሰረት የሻነ ሁለተኛውን ፈጣን ሰዓት ይዛ ነው እንግዲህ ከምድቧ ማለፍ የቻለችው በማጣሪያው። ሲምቦ አለማየሁ ደግሞ አራተኛ ፈጣን ሰዓት ይዘው ሁለቱ አትሌቶች ዛሬ በኢትዮጵያ በኩል ምናልባትም እንግዲህ ኢትዮጵያ ተጨማሪ ሜዳሊያ ልታገኝበት የምትችልበትን ውድድር የሚያከናውኑ ነው የሚሆነው። የውድድሩን ደረጃ ሰንጠረዥ ስንመለከት አሜሪካ በአጠቃላይ 3 ወርቅ፣ 1 ብርና 2 ነሐስ አግኝታ በ6 ሜዳሊያ እየመራች ነው የምትገኘው። ኬንያ በ2 ወርቅና 2 ነሐስ 4 ሜዳሊያ ይዛ ሁለተኛ ደረጃ ላይ ትገኛለች። ጃማይካ 1 ወርቅ፣ 3 ብርና 1 ነሐስ ይዛ በ5 ሜዳሊያ ሶስተኛ ደረጃ ላይ ተቀምጣለች። ኢትዮጵያ እስካሁን ድረስ 1 ወርቅና 2 ብር ነው ያገኘችው። በአጠቃላይ 3 ሜዳሊያዎችን ይዛ አራተኛ ደረጃ ላይ ተቀምጣለች። ምናልባት እንግዲህ ኢትዮጵያን አትሌቶች ዛሬ በ3000 ሜትር መሰናክል ሴቶች የፍጻሜ ውድድር የሚያደርጉ መሆኑን ተከትሎ ምናልባት ኢትዮጵያ ተጨማሪ ሜዳሊያዎችን በዚህ ውድድር ልታገኝ እንደምትችል እንዲሁ እየተገመተ ነው የሚገኘው። ከአትሌቲክስ ጉዳዮች ወጣ እንበልና የእግር ኳስ ዜናዎችን እንመልከት። የኢትዮጵያ ፕሪሚየር ሊግ ክለቦች እንግዲህ በተለያየ መልኩ ራሳቸውን ለማጠናከር የውድድር ዓመታቶች ከመጀመራቸው በፊት ራሳቸውን በተለያየ መልኩ ለማጠናከር ጥረት እንደሚያደርጉ ይታወቃል። ከነዚህ ደግሞ አንዱና ተጠባቂው በጣም በርካታ ሰዎች የሚሳተፉበት የኢትዮጵያ ቡና የቤተሰባዊ ሩጫ አንደኛው እንደሆነ ይታወቃል። ኢትዮጵያ ቡና እንግዲህ ከዚህ ውድድርና ከተለያዩ ጉዳዮች ጋር ተያይዞ ትላንትና መግለጫን ሰጥቷል። ከኢትዮጵያ ቤተሰባዊ ሩጫ ጋር በተያያዘ ውድድሩ መስከረም 29 2015 እንደሚደረግ ተረጋግጧል። እስከ 50 ሺህ ደጋፊዎች ድረስ እንግዲህ በዚህ ውድድር ላይ እንደሚሳተፉ እንዲሁ ይጠበቃል። የመሮጫ ቲሸርቱ ዋጋም እንዲሁ 500 ብር መሆኑ በትላንትናው መግለጫ ላይ ይፋ ተደርጓል። ሽያጩ እንግዲህ ከነሐሴ 1 እስከ 30 ድረስ በቡና ባንክ ብቻ እንደሚከናወን እንዲሁ ትላንትና ኢትዮጵያ ቡና ይፋ አድርጓል። ከዛ በተጨማሪ የተጫዋቾች ትውውቅ በኢትዮጵያ ፕሪሚየር ሊግ ክለቦች እንዳልተለመደ ይታወቃል። ኢትዮጵያ ቡና ግን ተጫዋቾቹን ከደጋፊዎች ጋር ሊያስተዋውቅ መሆኑን እንዲሁ ትላንትና በመግለጫው ላይ ይፋ አድርጓል። በዚህ መሰረት የፊታችን ቅዳሜ አዲስ ፈራሚ ተጫዋቾች ከክለቡ ደጋፊዎች ጋር በይፋ እንደሚተዋወቁ ተነግሯል። በአበበ ቢቂላ ስቴዲየም ነው እንግዲህ ይሄ መርሃ ግብር የሚከናወነው። ከ3 ሰዓት እስከ 5 ሰዓት፣ ጠዋት ከ3 ሰዓት እስከ 5 ሰዓት መርሃ ግብሩ ይከናወናል። ደጋፊዎች እንግዲህ ትኬት ቆርጠው አዳዲስ ተጫዋቾችን ስቴዲየም ገብተው መተዋወቅ እንደሚችሉ እንዲሁ ኢትዮጵያ ቡና እግር ኳስ ክለብ ትላንትና ይፋ አድርጓል። ከዛ በተጨማሪ የአሰልጣኝ ስብስቡም ነሐሴ 1 በኋላ ይፋ ተደርጎ ቡድኑ ለዝግጅት ወደ ሐዋሳ እንደሚያመራ እንዲሁ ለማወቅ ተችሏል። የኢትዮጵያ በተለያዩ የአውሮፓ ክለቦች እንግዲህ ተጫዋቾች ወደ አዲስ ክለብን ሲቀላቀሉ ደጋፊዎች ስቴዲየም ተገኝቶ ለተጫዋቾቹ አቀባበል እንደሚያደርጉ፣ ከዛ ውጪ ተጫዋቾቹም ከደጋፊዎች ጋር ትውውቅ እንደሚያደርጉ ይታወቃል። ይህ ደግሞ የተጫዋቾችንና የደጋፊዎችን ግንኙነት ይበልጥ ያጠናክራል በሚል ነው እንግዲህ የአውሮፓ ክለቦች ይህን ነገር የሚያከናውኑት። የኢትዮጵያ ፕሪሚየር ሊግ ክለቦች ግን በርካታ ተጫዋቾችን የሚያስፈርሙ መሆኑን ተከትሎ አብዛኛዎቹ ክለቦች ከደጋፊዎች ጋር ተጫዋቾችን ሲያስተዋውቁ አንመለከትም። ኢትዮጵያ ቡና ምናልባት የመጀመሪያው ክለብ ይመስለኛል እንግዲህ በኢትዮጵያ ፕሪሚየር ሊግ ታሪክ አዳዲስ ተጫዋቾችን ከደጋፊዎች ጋር በማስተዋወቅ። ከዛ ውጪ የፊታችን ቅዳሜ በሚደረገው መርሃ ግብር ላይ እንግዲህ ኢትዮጵያ ቡና በጣም በርካታ ደጋፊ ካላቸው ክለቦች ውስጥ አንዱ እንደሆነ ይታወቃል። ደጋፊዎቹ አበበ ቢቂላ ስቴዲየም ተገኝተው ተጫዋቾችን በሚተዋወቁበት ወቅት ትኬት ቆርጦ ነው የሚገቡት። ይህም ደግሞ ለክለቡ ተጨማሪ ገቢ ይሆናል ተብሎ ነው የሚጠበቀው። ከዚሁ ከክለቦች ጋር ክለቦች ራሳቸውን ከማጠናከር ጋር በተያያዘ ሌላኛው የምንመለከተው ጉዳይ ሐዋሳ ከተማም እንዲሁ እንዲሁ የሩጫ መርሃ ግብር ሊያከናውን መሆኑ ተሰምቷል። ክለባችን ኩራታችን በሚል መሪ ቃል ሐዋሳ ላይ የሩጫ ውድድሩ ይከናወናል። ደጋፊዎችን የሚያካትት የሩጫ ውድድር መሆኑ ተነግሯል። ነሐሴ 28 2014 ዓ.ም ሐዋሳ ከተማ ላይ እንደሚከናወን እንዲሁ ተነግሯል። ሌሎች የገቢ ማሰባሰቢያ ዝግጅቶችም በሩጫ ውድድሩ ላይ እንደሚኖሩ እንዲሁ ተረጋግጧል። ክለቡን እንግዲህ በገቢ ለመደገፍ የታሰበ ውድድር መሆኑ እንዲሁ ተነግሯል። ከሐዋሳ ከተማ ጋር በተያያዘ ሌላ መረጃ የሶስት ተጫዋቾቹን ውል ማደሱን እንዲሁ ሐዋሳ ከተማ ይፋ አድርጓል። ቸርነት አውሽ የ2 ዓመት ውል ፈርሟል። ዳዊት ታደሰ እንዲሁ የ2 ዓመት ውል፣ ሀብታሙ መኮንን በተመሳሳይ የ2 ዓመት ውል በክለቡ መፈረማቸው ተረጋግጧል። እነዚህ ተጫዋቾች ያለፉትን ዓመታት በዋናው ቡድን ሲጫወቱ የነበሩ ተጫዋቾች ናቸው። ሶስቱም ተጫዋቾች እንግዲህ ከታዳጊው የሐዋሳ ከተማ ቡድን የተገኙ ተጫዋቾች ናቸው። በፕሪሚየር ሊጉ ከሚገኙ ክለቦች ውስጥ በጣም በርካታ ተጫዋቾችን ከወጣት ቡድኑ ወይም ከታዳጊ ቡድን ወደ ዋናው ቡድን በማሳደግ በአግባቡ ከሚጠቀሙ ክለቦች ውስጥ አንዱ ሐዋሳ ከተማ መሆኑ ይታወቃል። እነዚህ ሶስት ተጫዋቾች ከታዳጊ ቡድኑ ወደ ዋናው ቡድን ያደጉ ተጫዋቾች ናቸው። እነዚህ ተጫዋቾች እንግዲህ አሁን በሐዋሳ ከተማ ለተጨማሪ 2 ዓመታት በክለቡ ውስጥ የሚያቆያቸውን ውል ማደሳቸው ተረጋግጧል። ሌላኛው የምንመለከተው ጉዳይ የሴካፋ ከ17 ዓመት በታች ውድድር በኢትዮጵያ አዘጋጅነት እንደሚከናወን ይታወቃል። ይህ ውድድር እንግዲህ መቼ ይከናወናል የሚለው እስካሁን ድረስ አልተረጋገጠም ነበር። ትላንትና ይህ ውድድር መስከረም 20 እስከ ጥቅምት 5 ድረስ 2015 ድረስ እንደሚከናወን ተረጋግጧል። ስለዚህ ከመስከረም 20 እስከ ጥቅምት 5 ድረስ የሴካፋ ከ17 ዓመት በታች የወንዶች ውድድር በኢትዮጵያ አዘጋጅነት ይደረጋል። ውድድሩ በአዲስ አበባ በአበበ ቢቂላ ስቴዲየም የሚከናወን ነው የሚሆነው። ኢትዮጵያን ጨምሮ እንግዲህ 10 ሀገራት በዚህ ውድድር ላይ እንደሚሳተፉ ይጠበቃል። ከዛ ውጪ በአልጀርስ አልጄሪያ የአፍሪካ ከ17 ዓመት በታች ዋንጫ ይከናወናል። ስለዚህ በዚህ ውድድር ላይም ለመሳተፍ የሴካፋ ሀገራት ይህን ውድድር በአግባቡ ይጠቀሙበታል ተብሎ ነው የሚጠበቀው። ምክንያቱ ደግሞ በዚህ ውድድር ላይ ሻምፒዮን የሚሆነው ክለብ ወይም ሀገር ወደ አፍሪካ ዋንጫው በቀጥታ የሚያልፍ መሆኑን ተከትሎ ማለት ነው። ከዚህ ውድድር ጋር ተያይዞ እንግዲህ በቀጣይ ደግሞ የምድብ ድልድሉ እንዲሁ ይፋ ይደረጋል። ከዛ በተጨማሪ ብሔራዊ ቡድኖችም የተጫዋቾችን የ MRI ወይም ደግሞ የእድሜ ምርመራ ቀድሞ ማከናወን እንደሚገባቸው እንዲሁ ትላንትና ይፋ ተደርጓል። ለማንኛውም መስከረም 20 እስከ ጥቅምት 5 2015 ድረስ የሴካፋ ከ17 ዓመት በታች ውድድር የሚከናወን ነው የሚሆነው። ነገ አርሴናል ከክሪስታል ፓላስ ጋር በሚያደርጉት ጨዋታ የእንግሊዝ ፕሪሚየር ሊግ ዳግም የሚጀምር ነው የሚሆነው። የ2022-23 የእንግሊዝ ፕሪሚየር ሊግ ነገ አርሴናል ከክሪስታል ፓላስ ምሽት 4 ሰዓት ጨዋታቸውን ያደርጋሉ። ቅዳሜ ፉልሃም ከሊቨርፑል፣ በተመሳሳይ ቦርንማውዝ ከአስቶን ቪላ፣ ኒውካስል ከኖቲንግሃም ፎረስት፣ ቶተንሃም ከሳውዝሃምፕተን፣ ሊድስ ዩናይትድ ከወልቭስ፣ ኤቨርተን ከቸልሲ ቅዳሜ የሚደረጉ ጨዋታዎች ናቸው። እሁድ ሌስተር ሲቲ ከብሬንትፎርድ፣ ማንቸስተር ዩናይትድ ከብራይተን፣ ዌስትሃም ዩናይትድ ከማንቸስተር ሲቲ ደግሞ እሁድ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይሆናሉ። የፕሪሚየር ሊጉ ክለቦች በዝውውር መስኮቱ በምን መልኩ ተሳተፉ የሚለውን ጉዳይ እናንሳ። ከቼልሲ ለመጀመሪያ ያክል ቼልሲ እንግዲህ በብዙ መልኩ ያው ሽግግር ውስጥ ያለ ክለብ ነው። ሮማን አብራሞቪች ክለቡን ከለቀቁ በኋላ በአዲስ ባለሀብት የተያዘ ክለብ መሆኑን ተከትሎ አዳዲስ ተጫዋቾችን እያመጣ በብዙ መልኩም አሰራሩም የክለቡ አሰራርም የተጫዋቾች ዝውውር ፖሊሲውም የተቀየረ ክለብ መሆኑ ይታወቃልና ምናልባት እንግዲህ ቼልሲ የቀጣይ ውድድር ዓመት የቼልሲ ውድድር ዓመት የሽግግር የውድድር ዓመት ይሆናል ተብሎ ነው የሚጠበቀው። በዚህ ክረምት ቼልሲ በከፍተኛ ሁኔታ ሲንቀሳቀስ የነበረው የመሀል ተከላካይ ለማስፈረም እንደነበረ እናስታውሳለን። በተለይ አንቶኒ ሩዲገር እና ክርስቲያንሰን ከክለቡ ጋር መለያየታቸውን ተከትሎ ግዴታ የመሀል ተከላካይ ተጫዋች ማስፈረም ነበረበት። ካሊዶ ኩሊባሊን አስፈርሟል። እንደዛም ሆኖ ግን ተጨማሪ የመሀል ተከላካይ ተጫዋች ቶማስ ቱሄል አሁንም ይፈልጋሉ። እስካሁን ድረስ ግን አንድም ሌላ ተጨማሪ የመሀል ተከላካይ ተጫዋች ማስፈረም አልቻሉም። በተለይ ዡል ኮንዴን ለማስፈረም ከፍተኛ ጥረት አድርገው በባርሴሎና ተጫዋቹ እንደተነጠቀባቸው ይታወቃልና ቼልሲዎች እንግዲህ በቀጣይነት ደግሞ ማንን ያስፈርማሉ የሚለው የሚጠበቅ ነው የሚሆነው። ከመሀል ተከላካይነት በተጨማሪ ራሂም ስተርሊንግን እንዲሁ ሮሜሉ ሉካኩን ለመተካት እንዳስፈረሙ ይታወቃል። ሮሜሉ ሉካኩ በውሰት ውል ዳግም ወደ ቀድሞ ክለቡ ኢንተር ሚላን አምርቷል። ስለዚህ ከዚህ ቀደም በሊቨርፑል ከዛ ውጪ በማንቸስተር ሲቲ ደግሞ ስኬታማ ዓመታትን ያሳለፈውን ራሂም ስተርሊንግን ቶማስ ቱሄል አስፈርመዋል። ምናልባት እንግዲህ በቀጣይነት አዳዲስ ተጫዋቾችን ከማስፈረም ባለፈም ቼልሲ ምናልባት በክለቡ ውስጥ የሚገኙ በጣም ከፍተኛ ደሞዝ የሚከፈላቸውን ተጫዋቾችን ማሰናበት ይኖርበታል። በተለይ እንደነ ኬፓ አሪዛባላጋ፣ ቲሞ ቨርነር፣ ሀኪም ዚየችን የመሳሰሉ ተጫዋቾች በጣም ከፍተኛ ደሞዝ የሚከፈላቸው ተጫዋቾች ናቸው በቼልሲ ቤት ውስጥ። እንደዛም ሆኖ ግን በአሰልጣኝ ቶማስ ቱሄል ብዙም የሚፈለጉ ተጫዋቾች አይደሉም። ስለዚህ ቼልሲ በሚቀሩት የዝውውር መስኮቱ ቀናት እነዚህን ተጫዋቾች ማሰናበት ይኖርበታል። ከዛ በተጨማሪ እንዲሁ አንድ የመሀል ተከላካይ ተጫዋች ማስፈረም ይጠበቅበታል። በ pre-season አራት ጨዋታዎችን አድርጎ በሁለቱ እንደተሸነፈ እናስታውሳለን። የመጀመሪያ ፕሪሚየር ሊግ ጨዋታውን እንግዲህ የፊታችን ቅዳሜ ቼልሲ ከኤቨርተን ጋር 1:30 ላይ በማከናወን የሚጀምር ነው የሚሆነው። ከዛ በተጨማሪ የአርሴናልን ስንመለከት አርሴናል እንግዲህ በዚህ በዝውውር መስኮቱ በጣም በጥሩ ሁኔታ ከተሳተፉ ክለቦች ውስጥ አንዱ ነው። በአውሮፓ ደረጃም በጣም ከፍተኛ ገንዘብ ለተጫዋቾች ዝውውር በዚህ የዝውውር መስኮት በማውጣት ሶስተኛ ደረጃ ላይ የሚገኘው አርሴናል ነው። ገብርኤል ጄሱስ፣ ዚንቼንኮ፣ ፋቢዮ ቬራ፣ ማት ተርነር እና ማርኩኒዮስን በዚህ ክረምት ወደ አርሴናል የመጡ ተጫዋቾች ናቸው። ያለፈው ዓመት ላይ እንግዲህ የአርሴናል ትልቁ ችግር የነበረው የአጥቂ መስመር ተጫዋች ችግር እንደነበረ እናስታውሳለን። በተለይ ፒየር ኤሜሪክ ኦባሚያንግ ከሚኬል አርቴታ ጋር ጥሩ ግንኙነት የሌለው መሆኑን ተከትሎ የጥር ዝውውር መስኮት ላይ ከአርሴናል ጋር ተለያይቶ ወደ ባርሰሎና እንዳመራ እናስታውሳለን። ይህንም ተከትሎ ከፍተኛ የሆነ የአጥቂ መስመር ችግር እንደነበረበት እናስታውሳለን። አርሰናል በውድድር ዓመቱ ባለፈው የውድድር ዓመት መጨረሻ ላይ ግን ኤዲ ኒኪታ በጣም ጥሩ ብቃት ማሳየት ችሏል። ይህንን ተከትሎ ክለቡ እንግዲህ ተጨማሪ ዓመታት በክለቡ የሚያቆየውን ኮንትራት ሰጥቶታል። 14 ቁጥር መለያን ከዚህ ቀደም በቴሪ ዳንኤል ሄንሪ ሲለበስ የነበረውን 14 ቁጥር መለያን እንዲሁ ለተጫዋቹ እንደሰጡት ይታወቃል። በዘንድሮ የውድድር ዓመት ላይ እንግዲህ ከአርሰናል ወሳኝ ተጫዋቾች ውስጥ አንዱ ይሆናል ተብሎ ነው የሚጠበቀው። ገብርኤል ጄሱስም በ pre-season ጨዋታዎች ላይ በርካታ ጎሎችን እያስቆጠረ ሀትሪክ መስራትም እንዲሁ እንደቻለ እናስታውሳለን እና እነዚህ ሁለት ተጫዋቾች ምናልባት ባለፈው የውድድር ዓመት ላይ በአርሰናል ቤት ውስጥ የነበረውን የአጥቂ መስመር ችግር በቀጣይ ውድድር ዓመት ይቀርፋሉ ተብሎ ነው የሚጠበቀው። ከዛ በተጨማሪ የአርሴናል እንግዲህ በዚህ ክረምት ትልቁ ስኬቱ ነው ብሎ ማንሳት የሚቻለው በተለይ እንደነ ቡካዮ ሳካ፣ ኦዴጋርድ እና ማጋሌሽን የመሳሰሉ ተጫዋቾችን በክለብ ውስጥ ማቆየቱ ነው። እነዚህ ተጫዋቾች በክለብ ውስጥ ወሳኝ ተጫዋቾች እንደሆኑ ይታወቃል። በተለይ ደግሞ ዩቬንቱሶች ማቲያስ ዴሊትን ማጣታቸውን ተከትሎ ማጋሌሽን ለማስፈረም ከፍተኛ ጥረት አድርገው ነበር። አርሴናሎች ግን ይህን ተጫዋች ማስቀረት ችሏል እና እነዚህን ተጫዋቾች በክለብ ውስጥ ማቆየታቸውም በጣም ጥሩ ስኬት ነው ብሎ ማንሳት ይቻላል። በተለይ ደግሞ ዚንቼንኮም በዚህ ክረምት እንግዲህ ወደ አርሴናል መጥቷል። በማንቸስተር ሲቲ ቤት ውስጥ ብዙ የቋሚነት እድልን ሲያገኝ የነበረ አይነት ተጫዋች አልነበረም። አሁን ላይ ግን ለቴርኒ ጥሩ አማራጭ ይሆናል ተብሎ ነው የሚጠበቀው። በ pre-season ጨዋታዎች ወይም በአቋም መለኪያ ጨዋታዎች ላይ አርሴናል 100% የማሸነፍ ንጻሬ እንደነበረው እናስታውሳለን። ቼልሲን 4-0 በሆነ ውጤት ያሸነፈበትንም ጨዋታ እንዲሁ እናስታውሳለንና የሚኬል አርቴታ ቡድን እንግዲህ በ pre-season በጣም ጥሩ ብቃትን አሳይቶ ለፕሪሚየር ሊጉም ጥሩ ተስፋን ይዞ ወደ ፕሪሚየር ሊጉ የመጣ ክለብ ነው ብሎ ማንሳት ይቻላል። ቶተንሃም ሆትስፐርን ስንመለከት በዚህ ክረምት ሪቻርልሰን፣ ኢቭ ቢሱማ፣ ዲጄድ ስፔንስን አስፈርሟል። ለእነዚህ ተጫዋቾች እንግዲህ ከ100 ሚሊዮን ዩሮ በላይ ነው ለተጫዋቾቹ ዝውውር ያወጣው። ኢቫን ፔሪሲች እና ፍሬዘር ፎስተርን ደግሞ በነጻ እንዲሁ ክሌመን ሎንግሌን ከባርሴሎና በውሰት ውል ማስፈረም እንደቻለ ተመልክተናል። ያለፈው የውድድር ዓመት ላይ በተለይ አሰልጣኝ አንቶኒዮ ኮንቴ ክለቡን ከተረከቡ በኋላ በፕሪሚየር ሊጉ በጣም ጥሩ ብቃትን ካሳዩ ክለቦች ውስጥ አንዱ ቶተንሃም ሆትስፐር ነው። የአውሮፓ ቻምፒየንስ ሊግ ስፍራን ይዞ ማጠናቀቁን ተከትሎም እንግዲህ ለአሰልጣኝ አንቶኒዮ ኮንቴ ከፍተኛ ገንዘብ ተመድቦላቸው በጣም በርካታ ተጫዋቾችን በዚህ ክረምት ማስፈረም ችሏል። በውሰት ያመጧቸው ተጫዋቾች አሉ። በነጻም ያገኟቸው እንደ ኢቫን ፔሪሲችን የመሳሰሉ ተጫዋቾች በጥሩ ሁኔታ ክለቡን ይጠቅሙታል ብሎ ነው የሚጠበቀው። ባለፈው የውድድር ዓመት ላይ እንደነ ሰን ሁንግሚንና ሃሪ ኬንን የመሳሰሉ ተጫዋቾች ለክለቡ ወሳኝ መሆናቸውን ሲያስመለክቱ ነበረ። ክርስቲያን ሮሜሮ በመሀል ተከላካይ ስፍራ ላይ እንዲሁ በጣም ጥሩ ብቃትን ያሳየ ተጫዋች ነው። እነዚህ ተጫዋቾች እንዲሁ በቀጣይ ውድድር ዓመትም እንግዲህ ለቶተንሃም ሆትስፐር ስኬታማነት ትልቅ ሚና ይጫወታሉ ተብሎ ይጠበቃል። ከዚህ ቀደም የነበራቸውን stat ስንመለከት አንቶኒዮ ኮንቴ እንግዲህ በቼልሲ ቤት በመጀመሪያ ውድድር ዓመት ላይ አልተሳካላቸውም። በቀጣይ ውድድር ዓመት ላይ ግን የእንግሊዝ ፕሪሚየር ሊግ ዋንጫን አንስተዋል። ወደ ኢንተር ሚላን ካመሩ በኋላም በኢንተርም በተመሳሳይ በሁለተኛው ውድድር ዓመት ላይ የሴሪያ ዋንጫን ማንሳት የቻሉ አሰልጣኝ ናቸው። በተለይ ደግሞ ጊዜ የሚሰጣቸው ከሆነ ቡድን በቶሎ የመገንባት ብቃት ካላቸው አሰልጣኞች ውስጥ አንዱ አንቶኒዮ ኮንቴ ናቸው። በቀጣይ ውድድር ዓመትም እንግዲህ ምናልባት ጠንካራ የሚባል ቶተንሃም ሆትስፐርን በፕሪሚየር ሊጉ ልንመለከት እንችላለን። ማንቸስተር ዩናይትድን ስንመለከት ማንቸስተር ዩናይትድ እንግዲህ በዝውውር መስኮቱ በተለይ ደግሞ አዲስ አሰልጣኝ ኤሪክ ቴንሃግን ማስፈረሙን ወይም መቅጠሩን ተከትሎ በጣም በርካታ ተጫዋቾችን በዝውውር መስኮቱ ያስፈርማል ተብሎ ሲጠበቅ ነበር። እንደዛም ሆኖ ግን በሚጠበቀው ደረጃ በዝውውር መስኮቱ ካልተሳተፉ ክለቦች ውስጥ አንዱ ማንቸስተር ዩናይትድ ነው። ክርስቲያን ኤሪክሰን፣ ታይረል ማላሺያ እና ሊሳንድሮ ማርቲኔዝ ናቸው እንግዲህ አዲስ ፈራሚዎቹ። ክርስቲያን ኤሪክሰን በነጻ ዝውውር ነው የመጣው። ታይረል ማላሺያ 13 ሚሊዮን ፓውንድ ብቻ የወጣበት፣ ብዙም በትልቅ ደረጃ ወይም ክለብ ያልተጫወተ ተጫዋች ነው። ምናልባት በአያክስ የተጫወተው ሊሳንድሮ ማርቲኔዝ ነው እንግዲህ በዚህ ክረምት የማንቸስተር ዩናይትድ ትልቁ ፈራሚ ነው ብሎ ማንሳት የሚቻለው። በጣም በርካታ ተጫዋቾችን ማንቸስተር ዩናይትድ የማስፈረም ፍላጎት አለው። እንደዛም ሆኖ ግን ተጫዋቾቹ ወደ ዩናይትድ የመምጣት ፍላጎት እንደሌላቸው ሲነሳ ነበር። በተለይ ፍራንኪ ዲዮንግን ማንቸስተር ዩናይትዶች ለማስፈረም ከፍተኛ ጥረት ሲያደርጉ ነበር። እንደዛም ሆኖ ግን ዩናይትዶች ይህን ተጫዋች ማስፈረም አልቻሉም። ከዛ በተጨማሪ የሮናልዶ ጉዳይም እስካሁን ድረስ አልተረጋገጠም። እንግዲህ በዩናይትድ ቤት ውስጥ ይቆያል ወይስ ከክለቡ ጋር ይለያያል በቀጣይነት የሚለው ይጠበቃል። አሰልጣኝ ኤሪክ ቴንሃግም እንግዲህ ከተጫዋቹ ጋር ተያይዞ ብዙም በተጫዋቹ ደስተኛ አለመሆናቸውን ትላንትና ሲናገሩ እንደነበረ እናስታውሳለን። ማንቸስተር ዩናይትድ እንግዲህ አዲስ አሰልጣኝ ኤሪክ ቴንሃግን መቅጠሩን ተከትሎ በቀጣይ ውድድር ዓመት ላይ ለዋንጫ ይፎካከራል ተብሎ አይጠበቅም። ምናልባት ቀጣይ ውድድር ዓመት ለማንቸስተር ዩናይትድ እንደ ሽግግር ሊሆን እንደሚችል እንዲሁ ይጠበቃል። ሌላኛው ያለፈውን የውድድር ዓመት ለእንግሊዝ ፕሪሚየር ሊግ ዋንጫ ፉክክር እስከ መጨረሻው ሳምንት ድረስ ሲፎካከር የነበረው ሊቨርፑል ነው። ሊቨርፑል እንግዲህ በዚህ ክረምት ዳርዊን ኑኔዝን አስፈርሟል። ከዛ ውጪ ግን ሳዲዮ ማኔና ዲቮክ ኦሪጊን ከክለቡ አሰናብቷል። ዲቮክ ኦሪጊ እየተቀየረ እየገባ ለሊቨርፑል ወሳኝ መሆኑን ባለፉት ዓመታት ያስመለከተን ተጫዋች ነው። ሳዲዮ ማኔም እንዲሁ ከክለቡ በጣም ወሳኝ ተጫዋቾች ውስጥ አንዱ ነውና እነዚህን ሁለት ተጫዋቾች በምን መልኩ አሰልጣኝ የርገን ክሎፕ ይተካሉ የሚለው የሚጠበቅ ነው የሚሆነው። አዲሱ ፈራሚ ዳርዊን ኑኔዝ በ pre-season ጨዋታዎች ላይ እንግዲህ ጥሩ ብቃት ማሳየት አልቻለም። በሊቨርፑል ደጋፊዎች እንዲሁ ሲነቀፍ እንደነበረ እናስታውሳለን። ከአርቢ ላይፕዚግ ጋር በነበረው ጨዋታ ላይ ብቻ ነው እንግዲህ በጣም ጥሩ ብቃቱን ያሳየው። ከዛ ውጭ በነበሩት ጨዋታዎች ላይ ግን በሚጠበቀው ደረጃ ብቃቱን ማሳየት አልቻለም። ያለፈው የውድድር ዓመት ሻምፒዮን ማንቸስተር ሲቲን በመጨረሻ ስንመለከት ማንቸስተር ሲቲ ኤርሊንግ ሃላንድ እና እንዲሁ ዩሊያን አልቫሬዝን በአጥቂ ስፍራ ላይ አስፈርሟል። ካልቨን ፊሊፕስን እንዲሁ በአማካይ ስፍራ ቦታ ላይ ማስፈረም እንደቻለ ተመልክተናል። ሃላንድ በኮሚኒቲ ሺልድ ጨዋታ ከሊቨርፑል ጋር በነበረው ጨዋታ ላይ ጥሩ ብቃቱን እንዳላሳየ ተመልክተናል። በቀጣይ ጨዋታዎች ላይ ግን ምን አይነት ብቃት ያሳያል የሚለው እንዲሁ የሚጠበቅ ነው የሚሆነው። የሌላኛው የማንቸስተር ሲቲ ክፍተት እንግዲህ የግራ መስመር ተከላካይ ቦታ ላይ ነው። የግራ መስመር ተከላካይ ቦታ ላይ ዣኦ ካንሴሎ ባለፈው የውድድር ዓመት ላይ ጥሩ ብቃት ማሳየት ችሏል። እንደዛም ሆኖ ግን ያለፈውን የውድድር ዓመት የሱ ተጠባባቂ ሆኖ ሲጫወት የነበረው ዚንቼንኮ አሁን ወደ አርሴናል አምርቷልና ምናልባት ዦዋው ካንሴሎ የሚጎዳ ከሆነ ማንቸስተር ሲቲዎች ይህን ተጫዋች በምን መልኩ ይተኩታል የሚለው እንዲሁ የሚጠበቅ ነው የሚሆነው። እንግዲህ የእንግሊዝ ፕሪሚየር ሊግ ነገ ክሪስታል ፓላስ ከአርሴናል ጋር በሚያደርጉት ጨዋታ የሚጀምር ነው የሚሆነው። ከፕሪሚየር ሊግ ጋር ተያይዞ ያነሳናቸው መረጃዎች እነዚህን ይመስላሉ። ሌሎች የዝውውር መረጃዎችን ስንመለከት ማርክ ኩኩሬላ ዛሬ ለንደን እንደሚደርስ እየተነገረ ነው የሚገኘው። ተጫዋቹ እንግዲህ በቼልሲ የጤና ምርመራ ያከናውናል ተብሎ ይጠበቃል። ዛሬ እስከ 2028 ድረስም በክለቡ ወይም በቼልሲ የሚያቆየውን ኮንትራት ይፈርማል። 52 ሚሊዮን ፓውንድ ደግሞ ለተጫዋቹ ዝውውር ቼልሲዎች ለብራይተን የሚከፍሉ ነው የሚሆነው። ኩኩሬላ እንግዲህ ወደ ሲቲ የመሄድ ፍላጎት እንደነበረው እናስታውሳለን። በተለይ ተጫዋች ከባርሴሎናው የታዳጊ ቡድን ከላማሲያ የተገኘ መሆኑ ይታወቃል። ከዛ ውጪ ከፔፕ ጓርዲዮላ ጋርም ጥሩ ግንኙነት አለው። ስለዚህ በፔፕ ጓርዲዮላ ስር የመሰልጠን ፍላጎት ነበረው። ማንቸስተር ሲቲዎችም ተጫዋቹን ለማስፈረም ጥረት አድርገው እንደነበር እናስታውሳለን። እስከ 35 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር አቅርበው ነበር። እንደዛም ሆኖ ግን ቼልሲዎች የተሻለ የዝውውር ገንዘብ ለተጫዋቹ ማቅረባቸውን ተከትሎ አሁን ላይ ቼልሲዎች ተጫዋቹን ለማስፈረም ከጫፍ መድረሳቸው ተሰምቷል። 24 ዓመቱ ላይ የሚገኝ የስፔናዊ የግራ መስመር ተከላካይ ነው። በተለይ ባለፈው የውድድር ዓመት ላይ በብራይተን በጣም ጥሩ የሚባል ብቃቱን ማሳየት እንደቻለ እናስታውሳለን እና ይህን ተጫዋች እንግዲህ ቼልሲዎች በቀጣይ ውድድር ዓመት ይጠቀሙበታል ተብሎ ነው የሚጠበቀው። ከቼልሲ ጋር በተያያዘ ሌላ መረጃ ቼልሲ ፒየር ኤሜሪክ ኦባሚያንግን ለማስፈረም ፍላጎት አለው እየተባለ ነው የሚገኘው። ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ነው እንግዲህ ይህንን ጉዳይ ይፋ ያደረገው። ቼልሲ እንግዲህ የሉካኩ ተተኪ በማድረግ ራሂም ስተርሊንግን እንዳስፈረመ ይታወቃል። እንደዛም ሆኖ ግን አሁንም ድረስ አሰልጣኝ ቶማስ ቱሄል ተጨማሪ የአጥቂ መስመር ተጫዋች የማስፈረም ፍላጎት አላቸው። አሁን ላይ ፒየር ኤሜሪክ ኦባሚያንግን ከባርሴሎና የማምጣት ፍላጎት እንዳላቸው ነው እንዲሁ መረጃዎች እየወጡ የሚገኙት። እስካሁን ድረስ እንግዲህ ቼልሲዎች ይፋዊ ጥያቄ ለባርሴሎና አላቀረቡም። እንደዛም ሆኖ ግን ተጫዋቹን የማስፈረም ፍላጎት ማሳየታቸው ተነግሯል። አሁን ላይ ባርሴሎናዎች ማርከስ አሎንሶና ሴዛር አዝፒሊኩዌታን ከቼልሲ የማስፈረም ፍላጎት እንዳላቸው ይታወቃልና እነዚህ ሁለት ተጫዋቾችን ለማስፈረም ምናልባት የሁለቱን ተጫዋቾች ዝውውር ለመጠቀም ቼልሲዎች እንዲሁ በመጠቀም ኤሜሪክ ኦባሚያንግን ከባርሴሎና የማስፈረም ፍላጎት እንዳላቸው ነው መረጃ እየወጣ የሚገኘው። ካስፐር ሽማይክል ትላንትና የኒስ ዝውውሩን በይፋ አጠናቋል። ከአሮን ራምሴ ቀጥሎ እንግዲህ በዚህ ክረምት ወደ ኒስ ያመራ ትልቁ ተጫዋች ሆኗል። 35 ዓመቱ ላይ ነው የሚገኘው። ከማንቸስተር ሲቲ አካዳሚ እንደተገኘ ይታወቃል። ይህ ተጫዋች 11 ዓመታትን ደግሞ ከሊድስ ዩናይትድ ወደ ሌስተር ሲቲ ከመጣ በኋላ 11 ዓመታትን በሌስተር ሲቲ አሳልፏል። በክለቡ ታሪክ በጣም ስኬታማ የሚባሉትን ጊዜያቶችም እንዲሁ ከክለቡ ጋር ማሳለፍ ችሏል። የእንግሊዝ ፕሪሚየር ሊግን ሳይጠበቅ ሲያነሳ የክለቡ ወሳኝ ግብ ጠባቂ ፒተር ካስፐር ሽማይክል እንደነበረ እናስታውሳለን። የኮሚኒቲ ሺልድ፣ የኤፍኤ ካፕ ዋንጫዎችን እንዲሁ ከክለቡ ጋር ማሳካት ችሏል። አሁን 35 ዓመቱ ላይ ነው የሚገኘው። በሳምንት 120 ሺህ ዩሮ እየተከፈለው በቀጣዩ ውድድር ዓመት እንግዲህ በ French ሊግ አንድ ለኒስ ሲጫወት እንመለከተዋለን። ስለዚህ ከአሮን ራምሴ ጋር በጋራ ዳግም ይጫወታሉ። አሌክስ ቴሌሽ ወደ ሴቪያ ለማምራት መቃረቡ ተሰምቷል። ተጫዋቹ በውሰት ውል ነው ወደ ሴቪያ የሚያመራው። ዛሬ እንግዲህ ስፔን መድረሱ ተሰምቷል። ዛሬ ጤና ምርመራውን ካከናወነ በኋላ በቀጣይ ቀናት የተጫዋቹ ዝውውር ይፋ ይደረጋል ተብሎ ነው የሚጠበቀው። ሁለቱ ክለቦች ከስምምነት ላይ ደርሰዋል። አሁን ላይ ተጫዋቹ እንግዲህ በማንቸስተር ዩናይትድ በግራ መስመር ተከላካይ ስፍራ ላይ ሶስተኛ ተመራጭ ተጫዋች እንደሆነ ይታወቃል። በተለይ ሉክ ሾ የክለቡ ወሳኝ የግራ መስመር ተከላካይ ተጫዋች ነው። በዚህ ክረምት ደግሞ ታይለር ማላሺያ ወደ ማንቸስተር ዩናይትድ የመጣ ተጫዋች እንደሆነ ይታወቃል። ስለዚህ በማንቸስተር ዩናይትድ ካሁን በኋላ የቋሚነት እድልን ያገኛል ተብሎ አይጠበቅም። በ pre-season ጨዋታዎች ላይም ስንመለከተው የመሀል ተከላካይ ተጫዋች ሆኖ ተመልክተነዋልና በቀጣይ ውድድር ዓመት ላይ ደግሞ የመሀል ተከላካይ ተጫዋች ሆኖ ይቀጥላል ተብሎ አይጠበቅም። ስለዚህ ማንቸስተር ዩናይትዶች ተጫዋቹን በውሰት ውል ወደ ሲቪያ መሸኘታቸው ነው የተነገረው። በተለይ ተጫዋቹ በኳታር ዓለም ዋንጫ ላይ መሳተፍ ይፈልጋል። በዓለም ዋንጫ ለመሳተፍ ደግሞ ግዴታ የቋሚነት እድልን ወደሚያገኝበት ክለብ ማምራት ይኖርበታል። አሁን ለሴቪያ ለመፈረም ከጫፍ መድረሱ እንዲሁ እየተነገረ ነው የሚገኘው። ሌላኛው የውሰት ውል የጆርጂኒዮ ቫይናልደም ዝውውር ነው። ጆርጂኒዮ ቫይናልደም በውሰት ውል ወደ ሮማ ለማቅናት መስማማቱ እየተነገረ ነው የሚገኘው። ሮማዎች እንግዲህ ተጫዋቹን በውሰት ውል ያስፈርሙታል ተብሎ ይጠበቃል። የተጫዋቹን 5 ሚሊዮን ዩሮ ዓመታዊ ደሞዝም ሮማ እንደሚከፍል እንዲሁ ተነግሯል። ተጫዋቹን በቋሚነት ለማስፈረም ሮማዎች 30 ሚሊዮን ዩሮ እንዲሁ ለፒኤስጂ የሚከፍሉ ይሆናል። ምናልባት እንግዲህ ተጫዋቹ በዘንድሮ የውድድር ዓመት ላይ በሚጀምረው የውድድር ዓመት ላይ ጥሩ ብቃቱን በሮማ የሚያሳይ ከሆነና አሰልጣኝ ዦዜ ሞሪኒዮን በተጫዋቹ ደስተኛ የሚሆኑ ከሆነ ተጫዋቹን እስከ 30 ሚሊዮን ዩሮ ድረስ በመክፈል ሮማዎች በቋሚነት ያስፈርሙታል ተብሎ ይጠበቃል። ፒኤስጂ እንግዲህ ኢድሪሳ ጋና ጉዬንም ለኤቨርተን አሳልፎ እንደሰጠ ይታወቃል። ቫይናልደም እንግዲህ ከሊቨርፑል ጋር ውሉ መጠናቀቁን ተከትሎ በነጻ ዝውውር ወደ ፒኤስጂ ካቀና በኋላ በፒኤስጂ ቤት የቋሚነት እድልን ማግኘት አልቻለም። በክለቡ ውስጥም ጥሩ ብቃት ማሳየት እንዳልቻለ ይታወቃል። 31 ዓመቱ ላይ ነው የሚገኘው። አሁን ላይ እንግዲህ በሮማ የዦዜ ሞሪኒዮን አብዮት ይቀላቀላል ተብሎ ነው የሚጠበቀው። ዦዜ ሞሪኒዮ ሮማን ከተረከቡ በኋላ በጣም በርካታ ተጫዋቾችን እያስፈረሙ ይገኛሉ። በተለይ ደግሞ ፓውሎ ዲባላን ማስፈረም እንደቻሉ ይታወቃልና አዳዲስ ተጫዋቾችንም ወደ ክለቡ እያመጡ ሮማን ምናልባት እንግዲህ በቀጣዩ የውድድር ዓመት በጣሊያን ሴሪያ ጠንካራ ክለቦች ውስጥ አንዱ ለማድረግ ጥረት እያደረጉ ይገኛሉ። ጆርጂኒዮ ቫይናልደም ደግሞ አዲሱ የጆዜ ሞሪኒዮ ፈራሚ ተጫዋች በመሆን ወደ ሮማ ማምራት ሊያመራ ከጫፍ መድረሱ እንዲሁ መረጃ እየወጣ ነው የሚገኘው። ማንቸስተር ዩናይትዶች የአጥቂ መስመር ተጫዋች እያፈላለጉ ነው የሚገኙት። በተለይ ክርስቲያኖ ሮናልዶ ከክለቡ ጋር ሊለያይ ይችላል የሚሉ መረጃዎች ሲወጡ እንደነበረ እናስታውሳለን። የአንቶኒ ማርሲያል እና የማርከስ ራሽፎርድ ብቃትም አሰልጣኝ ኤሪክ ቴንሃግን አላስተማመነም እና አዲስ የፊት መስመር ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። በዚህ መሰረት ቤንጃሚን ሴስኮን ለማስፈረም ማንቸስተር ዩናይትዶች አርቢ ሳልዝበርግን ማናገራቸው ተሰምቷል። ተጫዋቹን ለማስፈረም እንግዲህ ማንቸስተር ዩናይትዶች ይፋዊ ጥያቄ ለአርቢ ሳልዝበርግ በማቅረብ ከክለቡ ጋር እንዲሁ ንግግር እያደረጉ መሆኑ ተሰምቷል። ሁለቱ ክለቦች ንግግር ቢያደርጉም ግን እስካሁን ድረስ ከስምምነት ላይ አለመድረሳቸው ነው የተነገረው። በተለይ አርቢ ሳልዝበርግ ለተጫዋቹ ዝውውር 54 ሚሊዮን ፓውንድ ይፈልጋል። ይህንን ደግሞ ማንቸስተር ዩናይትዶች ለተጫዋቹ የመክፈል ፍላጎት እንደሌላቸው ነው መረጃ እየወጣ የሚገኘው። ሴስኮ እንግዲህ በአርቢ ሳልዝበርግ የ4 ዓመት ውል አለው። ገና 19 ዓመቱ ላይ የሚገኝ ተጫዋች ነው። የፊት መስመር ተጫዋች ነው። በብዙ ክለቦች እየተፈለገ መሆኑ ይታወቃልና ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም ጥረት እያደረጉ መሆኑ እየተነገረ ይገኛል። ፒኤስጂ ሬናቶ ሳንቼዝን ለማስፈረም ከሊል ጋር መስማማቱ እንዲሁ ተነግሯል። 15 ሚሊዮን ዩሮ የዝውውር ዋጋ ፒኤስጂ ለሊል የሚከፍል ይሆናል። በግል ጉዳዮች ተጫዋቹ ከፒኤስጂ ጋር ተስማምቷል። በይፋም በፓሪስ በመገኘት እንግዲህ በይፋ የፒኤስጂ ተጫዋች ይሆናል ተብሎ ነው የሚጠበቀው። ሉዊስ ካምፖስ እንግዲህ ወደ ፒኤስጂ ከመጡ በኋላ በቅድሚያ ተጫዋቹን ለማስፈረም ከሁሉም ተጫዋቾች አስቀድሞ ይህን ተጫዋች የማስፈረም ፍላጎት ነበራቸው። አሁን ላይ ተሳክቶላቸው እንግዲህ ተጫዋቹን ከሊል ለማስፈረም ከጫፍ መድረሳቸው ነው የተነገረው። ቅድም እንዳነሳሁት ፒኤስጂ ኢድሪሳ ጋና ጉዬ እና ጆርጂኒዮ ቫይናልደምን አጥቷል። ስለዚህ በእነሱ ስፍራ ላይ ሌላ ተጫዋች ማስፈረም ይኖርበታል። በዚህ መሰረት ሬናቶ ሳንቼዝን ከሊል ለማስፈረም ከጫፍ መድረሱ ተነግሯል። ሬናቶ ሳንቼዝ 24 ዓመቱ ላይ ይገኛል። በቤኔፊካ ባሳየው ብቃት እንግዲህ ወደ ባየር ሙኒክ ካመራ በኋላ ግን በባየር ሙኒክ ቤት ጥሩ ብቃት ማሳየት አልቻለም። በኋላ ላይም ወደ ስዋንሲ ሲቲ መጥቶ በስዋንሲም እንዲሁ የሚጠበቀውን ያክል እንቅስቃሴ ማድረግ ያልቻለ ተጫዋች ነው። ባለፉት ዓመታት በተለይ ለ2 ዓመታት በሊል ቤት በጣም ጥሩ ወይም ስኬታማ ጊዜን ማሳለፉን ተከትሎ እንደነ ኤሲ ሚላንን የመሳሰሉ ተጫዋቾች ተጫዋቹን ሲፈልጉት እንደነበረ እናስታውሳለን። አሁን ላይ እንግዲህ ይህን ተጫዋች ፒኤስጂዎች ለማስፈረም ከጫፍ መድረሳቸው ተነግሯል። 24 ዓመቱ ላይ መሆኑም ተከትሎ እንግዲህ በቀጣይ ዓመታት በጥሩ ሁኔታ ፒኤስጂን ያገለግላል ተብሎ ነው የሚጠበቀው። ፍሎሪያን ባሎጋን እንዲሁ በውሰት ወደ ስታዴ ሬም ማምራቱ ተሰምቷል። የአንድ የውድድር ዓመት ወይም የ2022/23 የውድድር ዓመት እስከሚጠናቀቅ ድረስ በዛው በክለቡ ይቆያል በስታዴ ሬም። አርቴታ እንግዲህ ለተጫዋቹ የተሻለ ልምድ እንዲያገኝ ከክለቡ በውሰት ውል ወደ ስታዴ ሬም እንዲያመራ ማድረጉ ተሰምቷል። ያለፈው የውድድር ዓመት ላይ አንድ የፕሪሚየር ሊግ ጨዋታ ለክለቡ ማከናወን ችሏል በቋሚነት። እንደዛም ሆኖ ግን ከዛ በኋላ ብዙም ጨዋታዎችን ማድረግ አልቻለም። በውድድር ዓመቱ አጋማሽም ወደ ሚድልስቦሮ እንዳመራ እናስታውሳለን። አሁን ላይ አርሰናል ቅድም እያነሳ ነው እንደነበረው እንደነ ገብርኤል ጄሱስ፣ ኤዲ ኔኪታና ሬስ ኔልሰን የመሳሰሉ የአጥቂ መስመር ተጫዋቾችን ያለው መሆኑን ተከትሎ ይህን ተጫዋች አይፈልገውም። ባሎጋን እንግዲህ 21 ዓመቱ ላይ የሚገኝ እንግሊዛዊ የአጥቂ መስመር ተጫዋች ነው። ቀጣዩን ውድድር ዓመት እስከ ማብቂያው ድረስ በስታዴ ሬም የሚቆይ ነው የሚሆነው። ቼልሲዎች ለዌስሊ ፎፋና አጓጊ ኮንትራት ማቅረባቸው ተሰምቷል። ቼልሲ ለተጫዋቹ በሳምንት 200 ሺህ ፓውንድ ሳምንታዊ ደሞዝ ለመክፈል ለተጫዋቹ ጥያቄ ማቅረባቸው እየተነገረ ነው የሚገኘው። ይህ ደሞዝ እንግዲህ አሁን በሌስተር ሲቲ ከሚያገኘው እጥፍ ማለት ነው። ምናልባት እንግዲህ ይህ ተጫዋቹ ወደ ቼልሲ እንዲመጣ ሊያደርገው ይችላል እየተባለ ነው የሚገኘው አሁን ላይ ቼልሲዎች ያቀረቡለት የደሞዝ መጠን። ምናልባት ግን ተጫዋቹ በሌስተር ሲቲ ከሌስተር ሲቲ ወሳኝ ተጫዋቾች ውስጥ አንዱ እንደሆነ ይታወቃል። ገና 21 ዓመቱ ላይ ነው የሚገኘው። ሌስተር ሲቲዎች እስከ 85 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ይፈልጋሉና ምናልባት የተጫዋቹ የዝውውር ዋጋ ተጫዋቹ ወደ ቼልሲ እንዳመራ ሊያደርገው ይችላል የሚሉ መረጃዎችም እንዲሁ እየወጡ ነው የሚገኙት። ሉካስ ቶሬራ ወደ ጋላታ ሰራይ ለማምራት ተቃርቧል። ተጫዋቹ አሁን ቱርክ እንደሚገኝ ነው የተነገረው። በቀጣይ 4 ሰዓታት ውስጥም እንግዲህ የጤና ምርመራውን ካከናወነ በኋላ በይፋ የጋላታ ሰራይ ተጫዋች ይሆናል። 7.5 ሚሊዮን ፓውንድ የዝውውር ዋጋ ለተጫዋቹ ጋላታ ሰራዮች ለአርሴናል የሚከፍሉ ይሆናል። ያለፈው የውድድር ዓመት በፊዮሬንቲና እንዳሳለፈ እናስታውሳለን። በአርቴታ አይፈለግም ይህ ተጫዋች። በአርሴናል ቤት እንግዲህ ከሳምፕዶሪያ ወደ አርሴናል ከመጣ በኋላ በመጀመሪያ ዓመታት ላይ ጥሩ ብቃቱን እንዳሳየ እናስታውሳለን። በኋላ ላይ ግን ጥሩ ብቃቱ መውረዱን ተከትሎ ከአርሴናል ተሰናብቶ በተለያዩ ክለቦች በውሰት ሲጫወት ነበር። 25 ዓመቱ ላይ ነው የሚገኘው። በቀጣይ ውድድር ዓመት ጀምሮ ደግሞ በጋላታ ሰራይ የምንመለከተው ነው የሚሆነው። ዌስትሃም ዩናይትዶች አዲስ ተጫዋች ለማስፈረም እንዲሁ ከስምምነት ላይ መድረሳቸው ተሰምተዋል። ይህ ተጫዋች አማዱ ኦናና ነው። ይህን ተጫዋች ለማስፈረም እንግዲህ ዌስትሃም ዩናይትዶች ከስምምነት ላይ መድረሳቸው ተሰምተዋል። 33.5 ሚሊዮን ፓውንድ ለተጫዋቹ ይከፍላሉ። ለሊል ማለት ነው። አሁን ለሊል የተጫወተ የሚገኝ ተጫዋች ነው። 20 ዓመቱ ላይ የሚገኝ የዳካር ሴኔጋል ውስጥ የተወለደ ቤልጅየማዊ ተጫዋች ነው። ሜትር ከ98 ነው የሚረዝመው። በጣም ይሄ እንግዲህ በእግር ኳስ ተጫዋቾች ላይ ብዙ የምንመለከተው አይነት ቁመት አይደለም። በተለይ የባስኬትቦል ተጫዋቾች ናቸው በዚህ ደረጃ በጣም ረዣዥም ቁመት ያላቸው። ሊቨርፑልን ጨምሮ በጣም በርካታ ክለቦች ይህን ተጫዋች ሲፈልጉት ነበር። የአማካይ ስፍራ ተጫዋች ነውና ይህን ተጫዋች እንግዲህ ዌስትሃም ዩናይትዶች ለማስፈረም ከስምምነት ላይ መድረሳቸው እየተነገረ ይገኛል። ዌስትሃሞች በዚህ ክረምት በጣም በርካታ ተጫዋቾችን ማስፈረማቸው ይታወቃል። ስካማካ፣ ከዛ በተጨማሪ ዳውሰን ናዬ አጉርዳን እንዲሁ እንዳስፈረሙ እናስታውሳለን። አሁን ደግሞ አማዱ ኦናናን ከሊል ለማስፈረም ከስምምነት ላይ ደርሰዋል። ከአርሴናል ጋር ተያይዞ እንግዲህ በጣም ብዙ መረጃዎች እየወጡ አይገኙም። በተለይ ደግሞ አርሴናል ቀደም ብሎ በጣም በርካታ ተጫዋቾችን ማስፈረሙን ተከትሎ አሁን ላይ ሌሎች ተጫዋቾችን ለማስፈረም ብዙ ጥረት እያደረገ አይገኝም። ምናልባት ዩሪ ቴሌማንስ ነው አሁን ከአርሴናል ጋር ተያይዞ የሌስተር ሲቲ ተጫዋች፣ ቤልጂየማዊ ተጫዋች ከአርሴናል ጋር ተያይዞ ስሙ እየተነሳ የሚገኘው።